በማስተዋል እንድትሰሙኝ አሳስባለሁ። እንግዲህ በትምህርታችን መጀመሪያ ላይ የእግዚአብሔር መገኘት በአዲስ ኪዳን ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ፣ ከከፈለው መስዋዕትነት የተነሳ በመስቀሉ ስራ በክርስቶስ ጌትነት ያመኑ በሙሉ እግዚአብሔር ለነሱ በአዲስ ኪዳን አማኑኤል ነው ብለናል። ታስታውሳላችሁ? ስለዚህ የአዲስ ኪዳን የእግዚአብሔር አብሮነት ምክንያት መስቀሉ ነው እና ያ የመስቀሉ ስራ በእኔና በእናንተ መታመኑ የእግዚአብሔርን አብሮነት ከኛ ጋር እግዚአብሔር ለእኔና ለእናንተ አማኑኤል እንዲሆን እንዳደረገው ከማቴዎስ ወንጌል ምዕራፍ 1 ከቁጥር 21 ጀምሮ ካለው ሐሳብ ተነስተን አይተናል። እና የአማኑኤል የሚለው ቃል ማቴዎስ ወንጌል ላይ ከኢሳይያስ መጽሐፍ አምጥቶ ማቴዎስ ሲጠቅሰው ከዛ በፊት መልአኩ ለዮሴፍ ከነገረው ምስራች ተነስቶ ነው የጠቀሰው። እና ከማርያም የሚወለደው ልጅ ኢየሱስ እንደሚባል፣ ስራውም ሰዎችን ከኃጢአት ማዳን እንደሆነ፣ ይሄም በነቢዩ በኢሳይያስ እንደተባለ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች የሚለው ትንቢት እንደሚፈጸም ነው። እና አማኑኤልነቱ ተያይዞ የተጠቀሰው ከኢየሱስነቱ ጋር ነው። ስለዚህ እግዚአብሔር አማኑኤል የሚሆነው ኢየሱስ በመስቀል ላይ አዳኝ ሆኖ ለእኔና ለእናንተ ኃጢአት ከመሞቱ የተነሳ ነው። ጩኹና አሜን በሉ። ይሄንን መሰረት መልቀቅ የለባችሁ። አሁን የእግዚአብሔር አብሮነት ከእያንዳንዳችን ጋር በምን ምክንያት ነው ያለው ቢባል በክርስቶስ የመስቀል ላይ ስራ ከማመናችን የተነሳ። አሜን። ስለዚህ foundation ኑ ይሄ ነው። Foundation ኑ ከመጾም፣ ከመጸለይ፣ ከመትጋት፣ ከመቀደስ፣ ከምናምን የተነሳ አይደለም። ከዚህ በኋላ ነው ወደ እነዚህ process ኦች የሄድነው። ከኔ ጋር ናችሁ? ስለዚህ የመጀመሪያው የእግዚአብሔር አብሮነት ሚስጥር የኢየሱስ ክርስቶስ የመስቀል ላይ ምንድን ነው? ስራ ነው። ይሄን ከረሳችሁ የአዲስ ኪዳንን የእግዚአብሔር አብሮነት concept ትስታላችሁ። ወይም እግዚአብሔር ከእናንተ ጋር ያለ የሚመስላችሁ እናንተ እግዚአብሔር ከእናንተ ጋር እንዲሆን የሚያስችሉ ነገሮችን ያደረጋችሁ ሲመስላችሁ ሲመስላችሁ፣ እንዲህ አይነት mentality ከተፈጠራችሁ ደግሞ ያላደረጋችሁ ሲመስላችሁ ሲመስላችሁ የእግዚአብሔር አብሮነት ከእናንተ እንደጠፋና እንደተለየ ማሰብ ትጀምራላችሁና ለጠላት ለመጠቃት የተጋለጠ አስተሳሰብ ይኖራችኋል። ስለዚህ በአጭሩ በአዲስ ኪዳን እግዚአብሔር ከአማኞች ጋር ያለበት ትልቁ ምክንያት እግዚአብሔር በክርስቶስ በመስቀል ላይ ከሰራው ስራ የተነሳ ነው። ስለዚህ ማንም በኢየሱስ ካመነ እግዚአብሔር ለዛ ሰው አማኑኤል ነው። አሜን ነው ወይ? ይሄ እንደተጠበቀ ሆኖ እንዳረሱ ለምሳሌ እግዚአብሔር ለእኔ አማኑኤል ነው፣ ከኔ ጋር ነው። እግዚአብሔር በውስጤ ነው። እግዚአብሔር ከእርምጃዬ ጋር ነው። እግዚአብሔር መስሪያ ቤቴ ውስጥ ሲሄድ ከኔ ጋር ነው። ስወጣ ከኔ ጋር ነው። ስገባ ከኔ ጋር ነው። ይሄ ምንም ጥያቄ የለውም የእግዚአብሔር ከኔ ጋር መሆን። ነገር ግን ለ specific case ኦች ወይም እግዚአብሔር ያስፈልጉታል፣ እግዚአብሔር ለዚህ ጉዳይ ያስፈልጋል ብለን ለምናስባቸው የእኛ ጉዳዮች፣ ከኔ ጋር ናችሁ? እንዳትስቱ፣ የእኛ ጉዳዮች for example Bible በጣም በግልጥ የሚነግረን ቃል አለ። ለሰው የማይቻል ይቻላል። ለምሳሌ ሰው ራሱን ማጽደቅ አልተቻለውም። ይሄ ለማ ተችሏል? የላችሁም እንዴ? ለእግዚአብሔር ተችሏል። ሰው ራሱን በእግዚአብሔር ፊት ተቀባይነት እንዲያገኝ ለሰው አልተቻለም። አይደል? አልተቻለም። ሰው እግዚአብሔር እንዲቀበለው ማድረግ አልቻለም። ይሄ ሰው ያልቻለውን ነገር እግዚአብሔር በክርስቶስ በኩል መጥቶ ችሏል። አሜን now። ይሄ አሁን የህይወት ጉዳይ የጽድቅ ጉዳይ ነው። እሱ ብቻ አይደለም። እሱ ብቻ አይደለም። እዚህ ምድር ላይ በምንኖርበት ዘመንና ጊዜ ሁሉ ለእኛም የማይቻል፣ ለምናውቃቸውም ሰዎች የማይቻል፣ ከኔ ጋር ናችሁ? ለየትኛውም አይነት ሰው የማይቻሉ case ኦች አሉ፣ ጉዳዮች አሉ፣ ነገሮች አሉ። በጣም በጣም ቀላል ቀላል ምሳሌ ከመጽሐፍ ቅዱስ ልስጣችሁ። ለምሳሌ የእስራኤል ማህበረሰብ ራሳቸውን ከግብፅ ባርነት፣ ከፈርዖን ባርነት ነፃ ማውጣት አይችሉም፣ አይችሉም። ነፃ ከወጡም በኋላ በሚያልፉበት ምድረ በዳ በራሳቸው ማለፍ አጠገባችሁ ያለውን ሰው ማችለው ነገር ይበዛል በሉት። ይበዛል።
እኔ አሜሪካ ሀገር ያኔ ለመታከም የሄድኩኝ ጊዜ ስለ anesthesia፣ ይሄ ስለ ማደንዘዣ አላቅም ነበር። እና በጣም የደነቀኝ ነገር anesthesia ውን ሲወጉኝ እንደምወጋ አውቄያለሁ። እና ሲወጉኝ ያሳሰበኝ እንዴት ነው anesthesia ከተወጋ በኋላ መተነፍሰው? ራሴን ስለምስት አየር ምስብ አየር ማወጣ አልመሰለኝም። ለካ አየር እምስበው እማወጣው እያሰብኩ መስሎኝ ነበር። ለካ እያሰብኩ አይደለም፣ system ነው። ማለት እንደዛ ቢሆን ኖሮ ሰው ተኝቶ አየር አያስገባም። Unconscious ና ተኝተ። ለካ እግዚአብሔር የሚሰራው ስራ ብዙ ነው፣ በጣም ብዙ ነው። ሰለሞን ብቻ ነው ያጨበጨበው። ለእግዚአብሔር ስራዎች recognition መስጠት ተገቢ። ክብር ለኢየሱስ ይሁን። እስራኤል ከግብፅ ጀምሮ እስከ ከነዓን የቻለው ምንድን ነው? በራሳቸው ያደረጉት ከፈርዖን ነፃ መውጣት ጀምሮ በምድረ በዳ ማለፍ፣ በምድረ በዳ የሚፈጠርባቸውን ጥያቄዎች መመለስ፣ ከዛም ከነዓን መግባት፣ ከነዚህ ሁሉ የቻሉትን አንድ ሰው የሚነግረኝ ምንድን ነው የቻሉት? ምንም የለም። ማጉረምረም ችለዋል፣ ችለዋል። አሁን በጣም important የሆነ ነገር፣ አንዳንድ ሰው እግዚአብሔር ለእኔ አማኑኤል ነው፣ አዎ ከእኔ ጋር ነው፣ ጥያቄ የለውም። ግን ከእኔ ጋር ነው ብዬ በዚህ መረዳት ብቻ ወደ ሆነ ነገር ውስጥ በቀጥታ አይገባም። ለምሳሌ እግዚአብሔር ከእኔ ጋር ነው፣ ይሄንን ጉዳይ ከእኔ ጋር እግዚአብሔር ስላለ በቀጥታ ሄጄ አደርገዋለሁ ተብሎ እግዚአብሔር ከእኔ ጋር አለ አማኑኤል ነው ከሚለው መረዳት ተነስቶ የሆነን ነገር ማድረግ አይቻልም። ምን ማለት ነው? ከአንተ ጋር ያለው እግዚአብሔር በፊት ላለው ጥያቄና ጉዳይ አንተ በቀጥታ ሄደህ ከእኔ ጋር ነው ብለህ ያንን ነገር አከናውነህ ጨርሰህ ምናምን መምጣት አትችልም። የመጀመሪያው ከአንተ ጋር ያለው እግዚአብሔር ለዛ ጉዳይ ከአንተ ቀድሞ መነሳት፣ ከአንተ ቀድሞ መፈለግ፣ ከአንተ ቀድሞ አንተን መምራት፣ ከአንተ ቀድሞ ከአንተ ጋር መውጣት አለበት። እስቲ ጩና አሜን በሉ። ትንሽ ቆይቼ በደንብ ነው ማወራችሁ። አሁን መሰረት እስካስይዛችሁ ነው። መሰረት እስካስይዛችሁ ነው። ለምሳሌ ነገ ጉዳይ ያላችሁ ሰዎች አማኑኤል ብለህ ልትሄድ ትችላለህ። Already እዛ ሰውዬ ጋር ሲሄድ ምንም ያ ሰውዬ ከባድ ቢሆን እግዚአብሔር ከኔ ጋር ነው ብለህ ብትሄድና ያ ያሰብከው ነገር ሳይመለስ ወይም ሳይደረግ ወይም ሳይከናወን ብትመለስ፣ በነገራችን ላይ አማኑኤልነቱና ለእናንተ ጉዳይ ከእናንተ ጋር መንቀሳቀሱ ይለያያል። እንዴት ይገባል? እንዴት እሺ፣ አይገባችኋል። ትንሽ ቆይቶ ይገባችኋል። ለምሳሌ እስከ ዓለም ፍጻሜ ድረስ አላቸው ደቀ መዛሙርቶቹ፣ እኔ ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏቸዋል። ግን ምንም ከነሱ ጋር ቢሆንም ከኢየሩሳሌም ደፍረው መውጣት አልቻሉም። እንደገና ሐዋርያት ሥራ መጽሐፍን ስታጠኑ ከእናንተ ጋር ነኝ እያላቸውም ወደ አንዳንድ ቦታ ሲሄዱ እግዚአብሔር ራሱ ነው ቀድሞ ወደዛ ቦታ እንዲሄዱ ምን ያደርጋቸው ነበር? ይናገራቸው። ከኔ ጋር ናቸው። ይናገራቸው ነበር፣ ድምፅ ይልክላቸው ነበር። ወደ አንዳንድ ነገሮች ሲሄዱ ለምሳሌ ሐዋርያት ሥራ ምዕራፍ 9 ላይ ጴጥሮስ ወደ ቀርኔሌዎስ ቤት እንዲሄድ የጌታ መንፈስ ነው መጥቶ። ምን ማለት ነው? እግዚአብሔር ከእናንተ ጋር ሆኖ ብትወጡ ከምታገኙት ውጤት በላይ እግዚአብሔር ውጡ ብሏችሁ ብትወጡ እግዚአብሔር የሚሰጣችሁ ውጤት ይበልጣል። እስቲ ጩና አሜን በሉ። Already እኮ ነው፣ አሁን ነው እኮ። ግን እግዚአብሔር ከኔ ጋር ነው ማለት ወደ ሁሉም ጉዳዬ ይዤ እሄዳለሁ ማለት አይደለም። በመሰረቱ እግዚአብሔር ይዤው መሄዱ አይደለም፣ ይዞ የሚሄድ ነው። እስቲ ጩና አሜን በሉ። አሁን ይሄ concept እንዳይሸውዳችሁ ፈልጌ ነው፣ እንዳይሸውዳችሁ። አሁን አማኑኤል ብላችሁ ወደ ሆነ ነገር ነው ከኔ ጋር እያላችሁ ነገ ሄጄ ሰፈር ያለውን ጠንቋይ ቤት አዘጋለሁ። ለምን አማኑኤል መሄድ ያለብህ አማኑኤል ራሱ ነገ ወደዚህ ቦታ እንድትሄድ እፈልጋለሁ፣ እኔ ቀድሜ እገኛለሁ፣ ውጣ ካለ የማታዘጋው ነገር የለም።
ስለዚህ እሺ፣ እንዴት መንደርደሪያን ከሰራ በኋላ ብዙ ጊዜ አይፈጅብኝም። ለምሳሌ ሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስ በደማስቆ ጌታ ኢየሱስ ተገልጦለታል። ከዛ ጊዜ ጀምሮ አንተ ለእኔ የተመረጥክ ዕቃ ነህ ተብሏል። ከኔ ጋር ናችሁ? በነገስታት ፊት ስሜን ተሸክመህ ትቆማለህ የሚል ቃል አለው። ሐዋርያት ሥራ 16 ላይ አንዳንድ ከተሞች ሄዶ ለመስበክ ሲያስብ መንፈስ ቅዱስ አትሂድ ብሎ አስቀምጦታል። በነገራችን ላይ በጣም effective ነገር እንዲኖራችሁ ከፈለጋችሁ፣ አሁን ለምሳሌ የትም ሄዳችሁ successful ሆናችሁ እንድትወጡ፣ ምንም ሞክራችሁ እንዲሳካላችሁ፣ የትኛውንም በር ሞክራችሁ እንድታስከፍቱ የነገሩን ተነሳሽነት፣ ያንን ነገር ለማድረግ ያለ ተነሳሽነት ከእናንተ ሲጀምር አይደለም። ስለዚህ አጠገባችሁ ያለውን ሰው አማኑኤል ይመራሃል እንጂ አትመራውም በሉት። አማኑኤል በሉት በሉት። አማኑኤል ማለት የምትመራው አምላክ አይደለም፣ የሚመራህ አምላክ ነው በሉት። የምትቀድመው አምላክ አይደለም፣ የሚቀድመህ አምላክ ነው በሉት። እስቲ አመነጩ አሜን ይበል። ይሄ በጣም key ነው። እግዚአብሔር ከኔ ጋር ነው ብዬ ስል እንዲህ ይዤው እንደ ልጄ ወደ ፈለግኩበት ማለት እዛም ጋር ያስቸገረ ነገር ካለ ይዤው፣ እዛም ጋር እምቢ ያለኝ ሰውዬ ካለ ይዤው፣ ይኸው አማኑኤል መጥቷል እያልኩ። በነገራችን ላይ ብዙዎቻችን ይሄ እግዚአብሔር አልሰራም ያለን እኛ ያደርግልናል ብለን ወደምናስበው፣ ይሁንልን ብለን ወደምናስበው ሁሉ ይዘነው ስንሄድ ስንሄድ ስንሄድ፣ እግዚአብሔርን ይዛችሁ ስትሄዱ ይዛችሁ ትሄዳችሁ ያለም አይመስላችሁም። ያለም እዛ ቦታ አብሯችሁ ገብቶ እግዚአብሔር እንዳለም ያሳየው ይዛችሁ ስትሄዱ አይደለም፣ ይዟችሁ ሲሄድ። ጩና አሜን በሉ። እንዲህ አይነት life style ውስጥ ከገባችሁ ሁልጊዜ እግዚአብሔርን ፈላጊ፣ እግዚአብሔርን ሰሚ፣ እግዚአብሔርን አድማጭ፣ ቁጭ ብላችሁ ተንበርክካችሁ እግዚአብሔር ሆይ ወደ የትኛው ነገር ይዘኝ ትወጣለህ፣ ወደ የትኛው ነገር ልሂድ፣ ወደ የትኛው ነገር ልውጣ የምትሉ እንጂ ቀድማችሁ የምትወጡ አትሆንም። ቀድማችሁ ስትወጡ ይዛችሁ ትሸነፋላችሁ። ይዟችሁ ሲወጣ ማንንም አሸንፋችሁ ትመለሳላችሁ። እስቲ አንዴ ጩና አሜን በሉ። ክርስትና እዚህ ጋር ነው የተፋለሰው። አማኑኤል ነው። በነገራችን ላይ የሆነ ቦታ ሄደ አማኑኤልነቱን ባታይ አማኑኤል ስላልሆነ አይደለም፣ አካሄድ ነው፣ አካሄድ ነው። እሱ ቀድሞ ሐዋርያ ሥራ 16 በጣም ደስ ይለኛል። ሐዋርያ ሥራ 16 እንዴ ጳውሎስን እኔ ካንተ ጋር ነኝ በነገስታት ፊት ትቆማለህ የሚል ቃል አለው። በቃ ምንም ጥያቄ የለውም። ጳውሎስ ኢየሱስን ካመነ ጊዜ ጀምሮ እግዚአብሔር ከጳውሎስ ጋር አለ። አሜን። በዚህ ላይ መልእክተኛ ነው፣ ቃል ያለው ሰው ነው፣ የተላከ ሰው ነው። ይሄ ሰውዬ ሐዋርያ ሥራ 16 ላይ ወደ ተለያዩ ከተሞች ሄዶ ለመስበክ ሲነሳ መንፈስ ቅዱስ no አትሂድ፣ እነዚህ ከተሞች ሄደህ አትስበክ። ጳውሎስ አንድ ከተማ ሲከለክለው ሌላ ከተማ ይሞክራል። በነገራችን ላይ መሄድ ይችላል፣ ውጤት ማምጣት ግን አይችልም። ይችላል፣ ብድግ ብሎ ደርቤ መሄድ ይችላል፣ ልስጥራ መሄድ ይችላል። ግን እዛ ደርሶ የታሰበውን ያክል ሰርቶ አይመጣም። ስድስት ከተሞች ለመሄድ ሲያስብ መንፈስ ቅዱስ አትሂድ አለው። አብሮት ያለ አማኑኤል እንዲገለጥ፣ እንዲሰራ፣ እንዲታይ ጳውሎስ አይደለም ይዞት መሄደው አይደለም። ይሄ ከገባችሁ ዝም ብላችሁ አትሄዱም፣ አትሄዱም። ለዚህ ነው አንዳንድ ጊዜ ዝም ብሎ 10 ዓመት ከመሄድ 10 ዓመት አማኑኤልን ጸልዮ አማኑኤልን ጠይቆ አንድ ቀን መሄዱ፣ ምክንያቱም ዝም ብሎ አማኑኤል። እኔ እንደውም ዝም ብዬ ይህንን ቃል ሳስብ ወደ ጳውሎስ እመለሳለሁ። ማርያም ትገርመኛለች። ማርያም ኢየሱስን ይዛ ለፋሲካ በዓል ወደ ቤተ መቅደስ ሄዳለች። ሉቃስ ወንጌል ምዕራፍ 2 ከ40 ጀምሮ ይዞ ሄዳለች። እና in fact physically ልጅ ነው ኢየሱስ ያኔ 12 ዓመቱ ነው። ይዛ ቤተ መቅደስ ሄዳለች። በኋላ ቤተ መቅደስ ደርሳ 7 ቀን ቤተ መቅደስ ውስጥ ቆይተው ፋሲካ በዓል አክብረው ሲመለሱ ኢየሱስ የለም። ለምን የለም ብዬ ሳስብ እንደ ሰው 12 ዓመቱ ስለሆነ እያየኝ ይከተላል ብላ ሄዳለች። ልጅ አይደል? ልጅ ከፊት አይሄድም።
ስለዚህ እሷ እየሄደች እሱ የለም። የሚገርማችሁ ስንቀድመው እንዲህ ነው የምንሆነው። ያለ ይመስለናል፣ የለም። ሲቀድመን ግን ሁሌ አለ። ሁሌ ስንቀድመው፣ ሁሌ ከኋላችን ይሄ ዘመን እኮ እንደዛ አይነት ዘመን ነው የሚመስለኝ። እግዚአብሔርን ሁልጊዜ ይዘነው ከዚ የሆነ ነግሬያችኋለሁ። የሆነ ሰው አስፈራርቶኝ ቀጥታ መጥቼ ታላቅ ወንድሜ ብድግ አድርጌ ይዤ ሄጃለሁ። ታላቅ ወንድሜ ተደባድቦ ነጻ ወጥቶኛል። እንዲህ አይነት አምላክ የለንም። ብድግ አድርገን ጉዳይ ውስጥ፣ ብድግ አድርገን ነገር ውስጥ፣ ብድግ አድርገን የተጣላነውን ሰው እንዲመታልን፣ ብድግ አድርገን የተቀየምነውን ሰው እንዲረግምልን፣ በልልኝ፣ አጥፋልኝ፣ ሰይፍን ምዘዝ፣ ተነሳ ምናምን ብትሉት አይነሳ። እንደሱ ቢነሳ ኖሮ ሰው የለም ነበር በዚህ ምድር ላይ። ምን ማን ላይ ነው ያላስነሳ ነው? እግዚአብሔርን አዋቂ ነው፣ ስሙ ይባረክ። Initiative okay። እዚህ ድረስ ከመጣው ወደ ሁለተኛ ሳሙኤል እንሂድ። ቴዲ፣ ሁለተኛ ሳሙኤል ምዕራፍ 5፣ ሁለተኛ ሳሙኤል ምዕራፍ 5 ጥቂት ነው፣ አንድ 25 ደቂቃ ነው ማውራው። ከ17 ጀምር አንብበልኝ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 17።
ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ።
እሺ ቴዲ እዚህ ጋር ያቁምና አንድ ጊዜ ቀና በሉና አዳምጡኝ፣ አንድ ጊዜ ብቻ። የጳውሎስ የሐዋርያት ሥራ 16 ጉዞ መንፈስ ቅዱስ ጳውሎስ ወደ ስድስቱ ከተሞች እንዳይሄድ ከለከለው። መጨረሻ ላይ ጳውሎስ smart ነው፣ ተወ እና ተኛ። በቃ ነገር ዓለሙን ትቶ ሲተኛ አንድ ሰው በህልሙ እርዳን ሲለው አየ። እርዳን፣ የቆመ ሰው እርዳን ይለዋል። ወደ መቄዶንያ እንዲመጣ እርዳን። አሁን ልክ ከዚህ step በኋላ ጳውሎስ እግዚአብሔርን ይዞ ሊሄድ ነበር የተንቀሳቀሰው። እግዚአብሔር ጳውሎስን አስቆመውና መንፈስ ቅዱስ አሁን ራሱ እግዚአብሔር ጳውሎስን ይዞ መሄድ ጀመረ። ይሄ key ነው፣ እመኑኝ፣ እመኑኝ key ነው። ጳውሎስን መንፈስ ቅዱስ ይዞት ሄደ። ልክ ሲሄድ የመቄዶንያ ዋና ከተማ ደረሰ። መቄዶንያ ደረሰ። የፊልጵስዩስ ዋና ከተማ መቄዶንያ ደረሰ። መቄዶንያ ሲደርስ ካስታወሳችሁ ሊዲያ የምትባል ሐር ሻጭ አገኘ። ሴቶች ወደ ተሰበሰቡ ቦታ ሄደ። ሲሰብክ የዛችን ሴት ልብ እግዚአብሔር ከፈተለት። በነገራችን ላይ ጳውሎስ ራሱ ቢሄድ ኖሮ የዚችን ሴት ልብ መክፈት አይችልም። እግዚአብሔር ስለመራው ነው ልብ ከፍቶ የሰጠው። እግዚአብሔር ሲመራችሁ በር አይደለም ይከፍትላችሁ፣ በር ውስጥ ያለውን ልብ ይከፍትላችኋል። እኔ ይሄ 2011 እግዚአብሔርን መምራት አቁመን በእግዚአብሔር የምንመራበት ዓመት ይሆን። በነገራችን ላይ አንድ ነገር ሲመራችሁ አንድ ነገር ልንገራችሁ። አንድ ነገር መራ ማለት ምን ማለት ነው ታውቃለህ? አንተ ሊወስድ ወደ ፈለገበት ቦታ ቀድሞ ሄደ ማለት ነው። በሱ መኖር እርግጠኛ ሆነ፣ በሱ መኖር ሳትጠራጠር። ለምን እየመራ ነው። እኔ አሁን ከፊት ብመራ ሚኪ ከፊት እንዳለ ታያለህ። አንተ ወደምትሄድበት ቦታ ቀድሞ እንደሄደ ታያምናለህ። Life እረፍት ይኖረዋል። Life confidence ይኖረዋል። Life ዋስትና ይኖረዋል። አትፈራም፣ አትደነግጥም። ለምን መርቶአላ፣ ከፊቱ ወጥቷላ፣ ታየዋላ። ክብር ለኢየሱስ ይሆን። እና ሐዋርያት ሥራ 16 ጳውሎስ የዚችን ሴት ልብ እግዚአብሔር ከፈተለት። በፍጹም ሰው ልብ መክፈት አይችልም። እግዚአብሔር አብሮት ከሌለ፣ እግዚአብሔር አብሮ ካልወጣ ልብ አትከፍትም። በዚህ ላይ ሀብታም ሴት፣ የፊልጵስዩስ ቤተ ክርስቲያን እንድትጀመር መጀመሪያ እግዚአብሔር የሰጠው ለቤተ ክርስቲያኗ ፋይናንስ ማድረግ የምትችል ሀብታም ሴት ነው የሰጠው። ከዛስ ያቺ ሟርተኛ አጋንንት የነበረባትን ሴት አገኘ። በነገራችን ላይ እነ ጳውሎስ ሲመጡ የእግዚአብሔር መንገድ የሚያሳያቸው የልዑል አምላክ ባሪያዎች የሚለውን ቃል አያሌ ቀን ነው የሚለው። ሂዱና አንብቡት። የመጀመሪያ ቀኗ አይደለም ይህን ቃል ስትናገር፣ ደጋግማለች። ለምንድን ነው በፊት ያላዩት እነ ጳውሎስ? ይሄ መንፈስ እኮ ደጋግሞ የልዑልን አምላክ መንገድ የሚያሳያቸው የልዑል አምላክ ባሪያዎች እኮ ደጋግሞ ብሏል። እንዴት ነው ደጋግሞ እያወራ እነ ጳውሎስ ያላወቁት? አመጣጣቸው ነው። እስከ ዛሬ በዛ መንገድ ይመጡ የነበሩ ዝም ብለው ነው። አማኑኤል አብሯቸው ቢኖርም በራሳቸው ስለሆነ የሚመላለሱት መንፈሱ መለየት አይችሉም። አሁን ግን እሱ መጥቶ ሳይሆን መንፈስ ቅዱስ አምጥቶት ነው። መንፈስ መርቷችሁ ስትመጡ ያላያችሁትን የማየት ብቃት ይሰጣችኋል። ሁሌ እግዚአብሔር በነገራችን sure እግዚአብሔር ሂድ ካለ አለ። ለዛ special task፣ ለዛ special ግዳጅ እግዚአብሔር አለ። Wow አለ። ስለዚህ ያንን መንፈስ መታው። የሚገርመኝ መምታቱ አይደለም፣ አጋንንት ማውጣቱ አይደለም። ከዛ በኋላ የእሷ ጌቶች ወሰዱና እስር ቤት ከተቷቸው እና አስቴር አበበ የዘመረችው መዝሙር ላይ ሄዱና ስሙት። እስር ቤት ከገቡ በኋላ ገርፈው ቀጥቅጠው ደም በደም አድርገው ነው። ሰው ደም በደም ሆኖ ይዘምራል።
በነገራችን ላይ በጣም የደሙ እነ ጳውሎስ እኮ ናቸው የዘመሩት። የተገረፉ እነ ጳውሎስ ናቸው የዘመሩት። እንደዛ torture ተደርገው፣ በነገራችን ላይ ቀላል አመታት አይደለም የመቷቸው። እንደዛ ተመተው ምንድነው ቁስላቸውን ያስረሳቸው? አስቴር አበበ መዝሙር ላይ ሄዱና ህልውናው ነው ቁስላቸውን ያስረሳው። እግዚአብሔር ካለ ቁስል አይሰማ፣ ስብራት አይሰማ፣ ነገር አይሰማ። ጩኹና አሜን በለው። ና ሁለተኛ ቴዲ ሂድልኝ፣ ሁለተኛ ሳሙኤል 5:17። በዚህ ነው የምጨርሰው። ሂድና አንብበው።
ፍልስጤማውያን ዳዊት በእስራኤል ንጉሥ ሆኖ እንደተቀባ ሰሙ።
አቁሙ። Full stop, full stop። ቴዲ፣ ይሄ ቃል በትክክል ልናየው ይገባል። ፍልስጤማውያኖች ጠላቶች ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ምን አደረጉ? ሰሙ፣ እንዳትረሱ። ምን ማለት ነው? በዳዊት ላይ የመጣ የንግስና ምን አለ? ቅባት አለ። ምን ማለት ነው ቅባት ማለት? ቅባት ማለት በዛ ኪዳን ውስጥ ሳሙኤል ነው የቀባው። ታውቃላችሁ፣ ሳሙኤል ነው የቀባው። ከዛ በኋላ የይሁዳ ሰዎች ቀብተውታል። ከዛ በኋላ የእስራኤል ሰዎች ቀብተውታል። አጠቃላይ በዳዊት ላይ የመጣው ቅባት የንግስና ቅባት ነው። ቅባት የሚባለው ነገር ምን ማለት ነው? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ይፈተዋል። እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እሱም ለዲያብሎስ የተገዙትን እየፈወሰ መልካም እያደረገ ዞረ። ይሄን ሁሉ ነገር ለምንድን ነው ያደረገው? እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አደረገው? ቀባው። ስለ ቀባው ምን አደረገ? ለአጋንንት የተገዙትን እየፈወሰ ሰዎችን ከአጋንንት ነፃ እያወጣ ዞረ ካለ በኋላ ሚስጥሩ ምንድን ነው ብላችሁ ጠይቁ። እግዚአብሔር ከእሱ ጋር ነበርና። አሁን ምን ማለት ነው? ቅባት ማለት Old Testament ላይ አንድ ሰው ለሆነ ዓላማ ተቀባ ማለት ያንን ዓላማ ለማከናወን የእግዚአብሔር አብሮነት ከግለሰቡ ጋር ሆነ ማለት ነው። Potential ማለት ነው። ምን ማለት ነው? ንግስና ወይም ደግሞ በ leadership በአመራር ብቃት ዳዊት በእስራኤል ላይ እንዲነግስ የእግዚአብሔር አብሮነት ዳዊት ከተቀባበት ጊዜ ጀምሮ ከሱ ጋር በ special way ሆነ ማለት ነው። አሜን። ይሄ ወሳኝ ነው። ማለት አሁን ማናችሁም እዚህ ቤት ውስጥ ከዚህ ምዕራፍ በኋላ እግዚአብሔር ከዳዊት ጋር አለመሆኑን አታስቡም። እንኳን ከዚህ ምዕራፍ በኋላ፣ ከዚህ ምዕራፍ በፊት ዳዊት ሳይቀባ እግዚአብሔር አብሮት ነበር። ታስታውሳላችሁ? ከአንበሳና ከድብ አፍ ምን ያደርገኝ ነበር? ያስጥለኝ ነበር። እግዚአብሔር ከእኔ ጋር ነበርና ምን ያደርገኝ ነበር? ነበረ። ይሄን ምዕራፍ ሂዱና እዩት። ዳዊት ተቀብቶ ጠላት ሊወጋው ሲመጣ፣ ጠላት ሊገለው ሲመጣ ደግሞ የጠላት specific attention ዳዊት ላይ ነው፣ እንዳትረሱ። የተቀባው ሰው ላይ ነው። የእግዚአብሔር ነገር የመጣበት ሰው ላይ ነው አተኩሮ የመጡት። ዳዊትን ለመግደል ነው አድፍጠው የመጡት። በዛ ሁኔታ ውስጥ ዳዊትም ፍልስጤማውያኖች እንደመጡ በሰማ ጊዜ ወደ ምሽጉ ወረደ የሚለው ቴዲ፣ ወደ ምሽጉ ወረደ። እንዴት አይነት ጥበብ ነው! የተቀባ ሰው ይደበቃል ወይ? ከኔ ጋር ናችሁ? ሰው ተቀብቶ ምሽግ ይገባል ወይ? የተቀባ እንደ ተቀባ ካወቀ፣ እግዚአብሔር አብሮት እንዳለ ካወቀ ወጥቶ ፊት ለፊት ይጋጠማል እንጂ ይደበቃል ወይ? አዎ። ምን ማለት ነው? ምንም እንኳን እግዚአብሔር ዳዊትን ቀብቶት ከሱ ጋር ቢሆንም ለሚጠብቀው ውጊያ ለመጣበት ጠላት special leading ያስፈልጋል። Special፣ እስቲ ጩኹና አሜን በሉ። ምሪት ይጠይቃል። እግዚአብሔር ከኔ ጋር ነው ተብሎ አይኬድም። እግዚአብሔር ምን እንደሚል መሰማት አለበት። ምን እንደሚናገር መደመጥ አለበት። Otherwise ይኸውላችሁ የጸሎት ህይወት የሚባል አይኖረንም። አማኑኤል ነው። አማኑኤል ነው። Walk ማድረግ ነው። አማኑኤል ነው። ጎልያድ ጋር ዝም ብለህ መሄድ ነው። አማኑኤል ነው። ኢያሪኮ ጋር ዝም ብለህ መምጣት ነው። አማኑኤል ነው። ኤርትራ ባህር ጋር ዝም ብለህ መምጣት ነው። ትውልድ ወከኛ ነው የሚሆነው። ምክንያቱም አማኑኤል ነው ብሎ ዝም ብሎ የገጠመውን ጉዳይ እኔ ጋር ነው እግዚአብሔር ብሎ no, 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 no። እግዚአብሔር ከእኛ ጋር ቢሆንም active እንዲሆን፣ ውጤት እንዲሰጠን፣ ነገሩን እንዲገለብጠው፣ ነገሩን እንዲያስተካክለው የእግዚአብሔር special ምሪት ያስፈልጋል። ይህ አይደለም point ኤ። ዳዊት እንዳትረሱ ወገኖቼ፣ አብሮት እያለ እግዚአብሔር ገባ። ይኸውላችሁ ቅባት ለመዋጋት አይደለም የሚሰጠው፣ ከሱ ጋር ለመግባባት ነው። ይሄን እንዳትረሱ። Anointing ለጠላት አይደለም ያቀርብ፣ ለእግዚአብሔር ነው። Because እንዴት ልንገር፣ ለምሳሌ ዳዊት ተቀባ። ተቀባ ማለት ምን ማለት ነው? ጆሮ አለው። ተቀባ ምን ማለት ነው? ምሪት መቀበል ይችላል።
ተቀባ ማለት ምን ማለት ነው? እግዚአብሔር ሂድ ወደሚለው ለመሄድ ከእግዚአብሔር ጋር ተግባቦት ማድረግ፣ መግባባት ይችላል ማለት ነው። ስለዚህ የተቀባ ሰው ተቀባው ብሎ የመጣበት ነገር ሁሉ ላይ ዘሎ አይወጣም። ለዚህ ነው እግዚአብሔር ከኛ ጋር ነው ማለት ይዘን ወደ ፈለግነው እንሄዳለን ማለት ሳይሆን ከሱ ጋር ተነጋግረን ሊያደርግልን ወደሚችለው ጉዳይ ቀድሞን ይወጣል። ጩኹና አሜን በሉ። እሺ፣ ዳዊት ተነጋገረ። ጌታ ሆይ ጠላት መጥቷል። ወገኖች የኛ ህይወት የዚህ አይነት ነው። እግዚአብሔር አብሮን ኖሮንም አማኑኤል ሆኖም ለተለያየ ችግር እንፈልገዋለን። ተዘግቷል እንላለን ተንበርክከን። ሰዎች እግዚአብሔር ሆይ ሊያጠፉኝ ነው፣ አለቃዬ ተቀይሯል፣ እንደ ድሮ አይደለም፣ ጌታ ሆይ፣ እግዚአብሔር ሆይ የምድሪቷ ነገር ምን ነው ዝም አልክ እንላለን። አማኑኤል ነው ብለን ወደ ነገሩ እኛ አንሄድም። ይዘነዋል ብለን አንሽከረከርም። ዛሬ ይዛችሁታል አማኑኤል ነው ስላችሁ ዝም ብላችሁ ከኔ ጋር ነው ብላችሁ ወዲህ ወዲህ እንዳትሉ፣ ወደ ምሽግ ገብታችሁ ከእናንተ ጋር ያለው እግዚአብሔር ጋር ተነጋግራችሁ ወደሚቀጥለው ጉዳያችሁ ያኔ የሚቋቋማችሁ ማንም የለም። ሃሌሉያ። Surprise የሚያደርጋችሁ ሲጸልይ እግዚአብሔር መጣና በእጅ አሳልፌ፣ ለካ እግዚአብሔር የሚለው መጠበቅ አለበት፣ የሚናገረው መጠበቅ አለበት። ወደ የትኛውም ጉዳይ ከመኬዱ በፊት አንዳንዶቻችን ልባችን የተሰበረው ለዚህ እኮ ነው። የሆነ አሁን ጠዋት ቴዲ ሲያስተምር ነበረ። እዚህ ያልተጋቡ ሰዎችን እያገለገለ ነበር። በነገራችን የኛ ብርታት ያለው በነገራችን ላይ ጦር ሜዳ ላይ አይደለም፣ ምሽግ ውስጥ ነው። You know እችን እንዳረሳ፣ የዳዊት ብርታት ያለው ጦር ሜዳ ላይ አይደለም። ጦር ሜዳ ላይ መጥቶ ጦር መወርወር፣ ጦር ሜዳ ላይ ወጥቶ ቀስት መለጠጥ አይደለም የዳዊት ብርታት። የዳዊት ብርታት ምሽግ ውስጥ ነው። ምሽግ ውስጥ የበረታ ጦር ሜዳ አይሸነፍም። ምሽግ ላይ ህይወት ያለው፣ ከምሽግ ህይወቱ ጋር የተጣበቀ ሰው፣ እመኑኝ፣ ከእግዚአብሔር ጋር በግል የተጣበቁ ሰዎች ጦር ሜዳም ኃይለኛ ናቸው፣ መስሪያ ቤትም ኃይለኛ ናቸው፣ መንገድም ላይ ኃይለኛ ናቸው። እስቲ ጩኹና አሜን በሉ። በጣም የበረታ ነው ምሽግ ውስጥ። ምሽግ ውስጥ ያጠፋከው ጊዜ የተቃጠለ አይደለም። እዚህ የጠፋው ጊዜ እዛ ጋር ያለውን ጊዜ ያሳጥርልሃል። እደግመዋለሁ። ዳዊት በራሱ ቢወጣ፣ ጦር ሜዳ ቢወጣ ሊገድል ይችል ይሆናል፣ ሊገደልም ይችል ይሆናል፣ ሊገድል ይችል ይሆናል፣ ሊደማም ይችል ይሆናል። እንደገና የሚገላቸው ይበዙና ሰዓት ሊወስድ ይችል ነበር። እዚህ ጋር ረዥም ዕድሜ ያጠፋ ሰው፣ ረዥም ጊዜ ያጠፋ ሰው እዚህ ጋር ያለው ጊዜ ያጥርለታል። ሰው ከእግዚአብሔር ጋር ባለው ጊዜ ብዙ ጊዜ ካጠፋ ለሌላ ነገር የሚሰጠው ጊዜ አይበዛም። ትልቅ ጉዳይ በትንሽ ሰዓት ታከናውናለህ። ትልቅ ሰዓት በኢየሱስ ስም የህይወት የእናንተ ይሆናል። እንዴት እንደማሳሽ ዳዊት ይጸልያል፣ ይጸልያል ምሽግ ውስጥ። ስንቶቻችሁ ምሽግ አላችሁ? አማኑኤል ለእናንተ የሚናገርበት፣ አማኑኤል እናንተን ወደዚህ ጉዳይ ወጣ የሚልበት። በነገራችን ላይ ከዚህ በፊት ነግራችኋለሁ። እግዚአብሔር እንደዚህ ያለው፣ ዳዊት አቤት፣ ፍልስጤምን ሊወጉ የመጡትን በእጅ አሳልፌ ሰጥቻቸዋለሁና ለመውጣት አትፍራ። አሁን ዳዊት አንበሳ ነው። አሁን ዳዊት ሰራዊት አይቆጥርም። እግዚአብሔር ከተናገረ በኋላ በቁጥር አይደለም የምታሸንፈው። እግዚአብሔር ከተናገረ በኋላ በሰበሰብከው ነገር አይደለም የምታሸንፈው። ውጣ። ከዚህ በፊት ነግሬያችኋለሁ። ዳዊት ጠላቶቹን የት ነው ያሸነፈው? ምሽግ ውስጥ ነው ያሸነፈው። ጦር ሜዳ አይደለም ያሸነፋቸው። ድል የሚገኘው ጉዳዩ ያለበት ቦታ አይደለም። ነገር የሚለወጠው የተዘጋው በር ያለበት ቦታ ሳይሆን ነገር የሚለወጠው ምሽግ ውስጥ ነው። ወይኔ አንድ ሰው ጮኾ አሜን ይበል። ዳዊት አሸንፎ ነው ከምሽግ የወጣው። እግዚአብሔር በእጅ አሳልፌ ሰጥቻቸዋለሁ የሚል ድምፅ ይዞ ነው ከምሽግ የወጣው። ዳዊት የቱ ጋር ነው ያሸነፈው? ምሽግ ውስጥ ነው ያሸነፈው። ጠላት ሳይዋጋው ነው ያሸነፈው። ሳይዋጋ፣ ቀስት ሳይለጥጥ፣ ጦር ሳይለጥጥ ነው ያሸነፈው። ለካ ድል የሚጀምረው ከጦር ሜዳ አይደለም፣ ከእግዚአብሔር ነው። ድል የሚጀምረው ከአማኑኤል ጋር ከመነጋገር፣ ከመንፈስ ቅዱስ ጋር ከመነጋገር፣ ከእሱ ጋር ከጨረስክ ከዚህ በኋላ ይሳካልኛል አይሰላም፣ ይሆንልኛል አይሰላም፣ አደርገው ነው ያሰ ወይኔ ዳዊት በእጅ አሳልፌ ሰጥቻቸዋለሁ። ሳይዋጉት ተሸንፈዋል። ሳይዋጋ አሸንፏል። Life ይሄ ነው።
ወይም በሌላ አማርኛ ዳዊት የጀመረው ከድል ነው፣ ለድል አይደለም የሄደው፣ ከድል ነው የተነሳው። ወገኖቼ ከድል መነሳት ማለት ነገሩን ከእግዚአብሔር ጋር ጨርሶ መጀመር ማለት ነው። ከድል መነሳት ከዛ በኋላ ከባድ ነገር የለም። እመነኝ፣ የጠላት ብርታት አያሰጋ፣ የሰልፉ ብዛት አያሰጋ፣ የጠላት ከበባ አያሰጋ። ለምን? ከእግዚአብሔር ጋር ጨርሳለሁ። አንድ ሰው በዚህ life ዛሬ ምሽት ይጠመቅ።
ዝም ብለን አማኑኤል ብለን አይደለም መሄድ ያለብን። No አይደለም። ከኛ ጋር ያለው ከኛ ጋር በተለያየ ነገር ለመነጋገር ነው፣ ሊመራን ነው። ከኛ ጋር ያለው ይሄን ነገር ለማድረግ እኔ ካንተ በፊት ቀድሜ ወጥቻለሁ ሊልህ ነው። ዝም ብለን ይዘነው ልንሄድ አይደለም። እሱ አይደለም የሚገርማችሁ፣ እሱ አይደለም የሚገርማችሁ። እኛ ተሞኘን እንጂ ዳዊትን ሊወጋ የመጣ ፍልስጤም ብቻውን አይደለም የመጣው። አይገርማችሁም? ጦር ይዘው ቀስት ይዘው ብቻ አይደለም የመጡት፣ ወታደሮች ናቸው። አማልክቶቻቸውን ይላል። የእነሱ ደግሞ አማልክቶች ትንንሾች ናቸው። በየቦታው መደበቅ ይችላሉ። ብብት ስር ምናምን መሆን ይችላሉ። እና you know በምን ቆይ፣ ይሄ ጥሩ አይደለም፣ ይሄ ጥሩ አይደለም። ምንድን ነው? አንድ ቀስት ስጠኝ ፍቄ፣ ማስታወሻ ካልጻፍክበት አምጣው። እሱን አምጣው፣ እሱን አምጣው፣ ቦርሳውን አምጣው። ዳዊት ስሙኝ፣ ሲዋጋቸው ወጥቶ በጦርነቱ መሃል አማልክቶቻቸው ወደቁ ይላል። ሂዱና አንብቡት። አማልክቶቻቸውን ጥለው ሸሹ። ጥለው ሸሹ የሚለው በየእንትኑ ላይ ጭኗቸው ነበር፣ በየቦታው ላይ። ለምንድን ነው ብቻቸውን ያልወጡት? እነሱ እንኳን በአማልክቶቻቸው ተማምነው ነው። ጦር ሜዳ አንተ እነሱ ሰው በነገራችን ላይ አንዳንድ ጠንቋይ ቤት የሚሄድ ሰው ተሳካለት የምትለው አፈር እስኪበላ ተንከባሎ ነው። ሌሊት ሙሉ ተንከባሎ ነው። Procedure ኡን አሟልቶ በአህያ ሂድ ሲባል በአህያ ይሄዳል፣ በእንትን ሂድ ሲባል በእንትን ይሄዳል፣ እበት ተቀባ ሲባል እበት ይቀባል። እያንዳንዷን አድርጎ ነው። እኛ እኮ simple principle አናደርግም ብለን ነው። እግዚአብሔር አምላካችን እኮ ኃይለኛ ነው። በየትኛውም ጉዳይ ላይ ድል ሊሰጠን ይችላል።
ሰው እኔ ይህ ዓለም የዚህ አይነት ነው። ጦር ሜዳም ይኬድ ንግድም ይኬድ ሰው አምላክ አለው። እንደውም አሁን ባለንበት ዘመን ዝም ብሎ አይወጣም ሰው። ጉዳይም የሆነች ነገር ደበቅ አድርጎ ነው የሆነ ነገር። አንተን አማኑኤል ብለህ walk የጀመርኩ አማኑኤል አለ። ዝም በል ምሽግ ግባ።
እግዚአብሔር ይምራህ። ነገሩን በእጅ አሳልፌ ሰጥቻለሁ ይበልህ። ያኔ ሰይጣን አይቆምም፣ አጋንንት አይቆምም፣ የገሃነም ደጆች አይቆምም፣ ክፉ ሰዎች አይቆሙ፣ እንቅፋት አይቆምም። ታሸንፋለህ። እግዚአብሔር ውጣ።
ወይኔ ወይኔ፣ አንድ አደገኛ ነገር ልናገር። ከዚህ በፊት ኢያሱ 10ን ሰብኬያችኋለሁ። ኢያሱ 10 ላይ የገባዖን ሰዎች ኢያሱን እርዳን ብለው መልእክተኞች ልከው ና ተዋጋልን ሲሉት ኢያሱም ይላል የገባዖን ሰዎች ሲጠሩት በጌልጌላ በእግዚአብሔር ፊት ተንበረከከ ይላል ኢያሱ። በእግዚአብሔር ፊት ሲንበረከክ እግዚአብሔርም በነገራችን ላይ ቴዲ እኔ ካንተ ጋር ነኝ ያለው ስንቴ ነው? ምን አንበረከከው? እኔ ካንተ ጋር ነኝ ካለው ዝም ብሎ አይሄድም ነው። አማኑኤል እኔ ካንተ ጋር ነኝ የሚልህ ዝም ብለህ ወደ ሆነ ጉዳይ ዘለህ ግባ ማለቱ አይደለም። እኔ ልመራ ካንተ ጋር ነኝ፣
ላወጣ ካንተ ጋር ነኝ፣ ልናገር ካንተ ጋር ነኝ፣ ከፊት ሰብሬ ላወጣ ካንተ ጋር ነኝ። መሪ ነኝ፣ አውጪክ ነኝ፣ ከፊት መወጣ ነኝ፣ ምናገር ነኝ
ማለት ነው። ኢያሱም ልውጣ ሲለው እግዚአብሔር ውጣ አለው። ከዛ ቢገርማችሁ በእጅ አሳልፌ ሰጥቻለሁ ውጣ። ኢያሱም ጦር ሜዳ ደረሰ ይላል። ይህን ክፍል በጣም ነው የምወደው። ከዛ ጦር ሜዳ ኢያሱ ሲደርስ ውጣ ያለው እግዚአብሔር ቀድሞ ደርሷል። Already እግዚአብሔር ጦር ሜዳ ነው ካለህ እዛ ጉዳይ ላይ ካለህ በቃ አራት ነጥብ። እና ጦርነት ተጀመረ። እነ ኢያሱ ሰይፍ መዘዝ አድርገው አንድ የጠላት ጦር ሲወጉ የጠላት ጦር እንደዚህ ብሎ ሲወድቅ ወይም ደግሞ የኢያሱን ሰይፍ ለመመከት እንደዚህ ሲል ከላይ መጣና የበረዶ ድንጋይ ድም ይሞታል። የኢያሱ ጦር አንድ ይገላል፣ 10 ይሞታል። የሚሰነዝሩት ለአንድ የሚያገኙት ውጤት 10። ምን ማለት ነው? እነሱ አንድ ይገላሉ፣ በረዶ ድንጋይ ዘጠኝ ይገላል። በሌላ አማርኛ እግዚአብሔር ለምን አሁን እኔ እዚህ ጋር ጠላት እንዴት ነው ራሱ የሚጠብቀው? ከላይ የበረዶ ድንጋይ እየመጣ ከታች የኢያሱ ሰይፍ አለ። እንዴት ነው ራስ የምጠብቀው? እንዲህ ከጠበክ እንዲህ ትወጋለህ፣ እንዲህ ከጠበክ ከላይ ይመጣል። ስለዚህ ጠላት አጣብቂኝ ውስጥ ነው የገባው። ሰው ከእግዚአብሔር ጋር ቢሰራ ጠላት መፈናፈኛ ያጣ ነበር። አብረ እስቲ ጩና አሜን በለው። አብረ ብትሰራ ድምፁን ሰምተህ ብትወጣ እንዴት እንደሚዋጋልህ፣ እንዴት በሩን እንደሚከፍትልህ፣ እንዴት ተራራውን ደልዳላ ሜዳ
ክርስትና ቀላል ይሆን ነበር። ቀላል።
ለድል ትግል አይኖርም ነበር። ለውጤት ትግል አይኖርም ነበር። Easily ነበር ነገሮች የሚሰሩት። ከባባድ ነገር በቀላሉ ነበር የሚከናወነው። ዛሬ እኮ ለአንድ አሕዛብና ለአንድ ክርስቲያን አንድ ጉዳይ እኩል ነው። ለምን? አሕዛቡም እንዲህ ነው ይመጣው፣ ክርስቲያኑም እንዲህ ነው ይመጣው፣ ይሄኛው አማኑኤል ብሎ ይመጣል፣ ይሄ ጣዖት ደብቆ ይመጣል። እንዲህ አይደለም የሚደረገው። አንተ ቀድመህ ምሽግ ውስጥ ጨርሰህ አምላክ ሂድ ሲል፣ ውጣ ሲል፣ አብሬ ነህ ሲል፣ ሞገስ ከኔ ጋር ነው። የሚገርመኝ አይደለም። በጣም በጣም surprise ያደረገኝ ነገራችሁ። Already ዳዊት አሸነፋቸው፣ ጣዖቶቻቸውን ጥለው ሄዱ። ደግሞ መጡ ይላል ቴዲ። ደግሞ መጡ ነው አንብብልኝ። የመጨረሻ ነው። ደግሞ መጡ አንብብልኝ። ደግሞ መጡ።
እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ ሰጥቻለሁና ውጣ አለው።
እሺ።
ዳዊትም ወደ በኣልፐራሲም መጣ፣ በዚያም መታቸውና ውሃን እንዲያፈርስ እግዚአብሔር ጠላቶቼን በፊቴ አፈረሳቸው አለ።
እሺ።
ፍልስጤማውያንም መጥተው በራፋይም ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፍልስጤም ልውጣን፣ እጄንስ አሳልፈህ ትሰጣቸዋለህ ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትም ፍልስጤማውያን በእርግጥ አሳልፌ እሰጥሃለሁ ውጣ አለው።
ደግሞ መጡ።
ፍልስጤማውያንም ደግሞ መጡ።
ስንት ቁጥር ስንት?
ቁጥር 22።
እሺ፣ ስንቶቻችሁ ችግር ደጋግሞ እንደሚመጣ ታውቃላችሁ? No፣ አጠገባችሁ ያለውን ሰው ንገሩት፣ የቤት ኪራይ ደግሞ ይመጣል በሉት። አይ ንገሩልኝ፣ ደግሞ ይመጣል፣ ደግሞ ይመጣል፣ ደግሞ ይመጣል። ትናንትና ያሸነፍከው ሰይጣን ደግሞ ይመጣል። ንገሩት። ትናንት ያሸነፍከው አጋንንት ደግሞ ይመጣል። ትናንት ከልጅ ላይ ያባረርከው አጋንንት ኢየሱስ እስኪመጣ ድረስ ደግሞ ይመጣል። Life እንዲህ ነው። ኑሮ ደግሞ ይመጣል። ሰኞ ነው አትጨርሰውም፣ ደግሞ ይመጣል። ለዚህ ነው ደጋግሞ ለሚመጣ ነገር ደጋግሞ ከእግዚአብሔር ጋር ማውራት። ኧረ ጩኹና አሜን በሉ። ለዚህ ነው እግዚአብሔር አንዴ አውርቼው ማይበቃኝ፣ አንዴ ተናግሬው ማይበቃኝ፣ አንዴ ለምኜው ማይበቃኝ። ቼላ ሳካታ ሩማ ያሳ ደግሞ መጡ፣ ደግሞ መጡ። Life እንዲህ ነው። ተዋጊ፣ ትናንትና የመታው ነገር ደግሞ ይመጣል። ትናንት ያለፍከው መሰናክል ደግሞ ይመጣል። ትናንት የተሻገርከው ችግር ደግሞ ይመጣል። ትናንትና የተወጣው ነገር ደግሞ ይመጣል። ዳዊት ግን smart ነው። ደግመው ሲመጡ ትናንት ያሸነፍኩት አይደል እንዴ? አሁን ሄጄ ልምታቸው አላለም። ዳዊት ትናንት ስላሸነፋቸው ዛሬ በልምድ አልወጣም፣ ዛሬ በሞራል አልወጣም። ተመልሶ ወደ ምሽግ ገባ። Matured ክርስቲያን በልምድ አይወጣም፣ በድል መንፈስ አይወጣም፣ በሞራል አይወጣም። አምላኩን በየቀኑ ያናግራል። ልምከራችሁ፣ ይሄ መድረክ ደጋግሞ ይመጣል። ማክሰኞ ሰብኬያችኋለሁ፣ ደግሞ ይመጣል። አንዳንድ ምስኪን ሰዎች ደጋግሜ ስቆም ዝም ብዬ ምቆም ይመስላችኋል። በዚህ ጋር ሲሄድ ሲያዩኝ፣ በዛ ጋር ሲሄድ ሲያዩኝ፣ ገንዘብ ስለምን ሲያዩኝ ደጋግሜ አነባለሁ። ግን ነግሬ አላነብም። አንተ አይተህ አይደለም አነበው፣ አንተ አይተህ አይደለም መጸለየው፣ አንተ ስላየህ አይደለም እኔ መጸለየው። እንደውም ካየኝ መጸለይ አቆማለሁ። ይሄ ገና ይህንን ስብከት ስጨርስ ለእሑድ ማሰብ ጀምራለሁ። ነገ ሮብ ነው። ሮብን ብቻ ነው ማርፈው። ሐሙስ ለእሑድ ነው ማስበው። አርብ ለእሑድ ነው ማስበው። ቅዳሜ ለእሑድ ነው ማስበው። እሑድን ከሰበኩ በኋላ ሰኞ ለማክሰኞ ነው ማስበው። በነገራችን ላይ ስብከት መስራት የሚፈልገው ጥቂት ነገር አለ። የመጀመሪያው አስተሳሰባችሁን እግዚአብሔር ቃል ላይ በ meditation fix ማድረግ ነው። ጥቅስ እያሰብክ መኖር ነው እንጂ Bible ተሸክመህ ጉዳይ ጋር አትሄድም። አንዳንድ ሰው walk እያደረኩ እዚህ ላይ መውጣ ይመስለዋል። እስቲ ና ውጣ ልስጥህ፣ ልልቀቅልህ። ተቀምጠህ ስታየው እንደ ቀላል ነው። ይህንን ከዚህ ማሰካካት ያውም በየጊዜው routine የሆነ አገልግሎት፣ routine የሆነ ስብከት። ዳዊት የሚገርም ሰው ነው። ትናንትና የቀጠቀጥኩት አይደል እንዴ አላለም። እቺ እኮ ነች የሸወደችን። ትናንትና ብየዋለሁ ብለህ ትወጣለህ ይልሃል። ትናንት ተበርግዷል። አይበረገድም ወንድሜ፣ እግዚአብሔር ጋር ሂድ፣ እንደገና ይበርግድልህ። በልምድ አይኬድም፣ በ culture አይኬድም፣ በባህል አይኬድም። ከእግዚአብሔር ጋር በየቀኑ ህብረት ማድረግ ያስፈልጋል፣ ያስፈልጋል፣ ያስፈልጋል። የእግዚአብሔርን ቃል አንዴ ባነበብነው አይደለም ሰብካችሁ።
አንዴ በተንበረከክ ነው አይደለም ሰብካችሁ አይደለም፣ አይደለም። ኢዮብ ላይ ሄዳችሁ ስታነቡ ደመና እንኳን እግዚአብሔር ውሃ ይጭናቸዋል ይላል፣ ዝናብ ይጭናቸዋል ይላል። ሂዱና አንብቡ። ኢዮብ ላይ ዝናብ ይጭናቸዋል፣ ከዛስ ዝናቡን ይዘረግፉታል ይልና እንደገና ደግሞ ሌላ እግዚአብሔር እንዲሞላቸው ወደ እግዚአብሔር ይመጡና እንደገና ይሞላሉ። እግዚአብሔር አንድ ጊዜ ለዘላለም የሞላው ደመና የለም። በነገራችን ላይ አገልግሎት እስከ መጨረሻ እግዚአብሔር አይሞላም። በየቀን ባለ ግንኙነት ነው እንጂ የምትቀበለው እስከ መጨረሻ። እኔ እርግጠኝ ልንገራችሁ፣ next እሑድ ምሰብከውን አላውቀውም። አንዳንዴ next እሑድ ምሰብከውን ቅዳሜ ማታ ይሰጠኛል። አንዳንዴ እሑድ 3 ሰዓት ይሰጠኛል። አንዳንዴ meditate እያደረኩ ይሰጠኛል። አንዳንዴ የሆነ ቦታ ይሰጠኛል። አሰራር ልዩ ልዩ ነው። ከዚህ በፊት ነግሬያችኋለሁ። እግዚአብሔር ይህንን አገልግሎት ሲጀምር የተወሰነ የትምህርት በአጀንዳ ይዤ ነው የገባሁት። ግን በአጀንዳ አልቀጠልኩም። በአጀንዳ ትጀምራለህ እንጂ በአጀንዳ አትጨርስም። በሆነ ጉዳይ በሰው ትጀምራለህ እንጂ በሰው አትጨርስም። ዞረ ወደሚሞላ አምላክ መምጣት፣ ወደሚሰጥ አምላክ መምጣት ነው። ስለዚህ እኛ የእግዚአብሔር ጥገኞች ነን። ለመኖር ጥገኞች፣ ለጉዳይ ጥገኞች፣ ለማገልገል ጥገኞች፣ ለቤተሰብ ጥገኞች፣ ያለሱ መኖር የማንችል ጩኹና አሜን በለው። This is the point። በዚህ ልዝጋው። ዳዊት ደግሞ ወጣ፣ ደግሞ ወጣ። ሰው እኮ ያ ነገር ደግሞ ሲመጣ በቃ ትናንት እኮ አድርገዋል እኮ መሾር ነው። ትናንት አድርጌዋለሁ ብለህ መውጣት መሾር ነው። ትናንት ጉዳዩ ተሳክቷል ብለህ መውጣት መሾር ነው። እግዚአብሔር አንዳንዴ እኮ አንዳንድ ጉዳዮችን እኮ የያዘብህ መንገዱን ሊያስተምርህ ነው። መንገዱ እሱ አይደለም፣ አይደለም። መንገዱ ለየዕለት፣ በነገራችን ላይ የዕለት እንጀራችንን ስጠን የሚለው ጸሎት የዕለት የዕለት ጸሎት እኮ ነው። የዕለት እንጀራ ስጠን ለማለት እኮ በየዕለት፣ በሌላ ማለት እኮ ለምንድን ነው አንዴ አጠራቅሞ አይሰጠን? አንዴ አጠራቅሞ ሰጥቶ ከምጠፋ በየዕለቱ ከእሱ ጋር እንደተገናኝ የመጣ። ለዚህ እኮ ነው principle ኡን ያደረገው። ዛሬም የዕለት እንጀራ ትላለህ፣ ማክሰኞም የዕለት እንጀራ ትላለህ። እግዚአብሔር እኛን አጥቶ ድል ሰጥቶ መኖር አይፈልግም። ድላችንን ከራሱ ጋር ገምዶታል። በነገራችን ላይ እመነኝ፣ ያንተ ድል የትም ቦታ የለም ከእሱ ጋር ባለ relationship ከእሱ ጋር። ጩኹና አሜን በለው። Stick ማድረግ ነው በቃ stick። Stick ማድረግ ማለት ምን ማለት ነው ካልከኝ፣ always እግዚአብሔር meditate ማድረግ፣ always ቃሉ meditate ማድረግ፣ always በመንፈስ ከእግዚአብሔር ጋር መገናኘት። ሁሌ ፕሮግራም የለም፣ ሁሌ relationship አለ። ሁሌ በቤተ ክርስቲያን የለም፣ ሁሌ ከጌታ ጋር ህብረት ማድረግ አለ። ከጌታ ጋር ህብረት ማድረግ ቦታ አይጠይቅም፣ ፕሮቶኮል አይጠብቅም፣ system አይጠይቅም። Mind ና መንፈስ ከእሱ ጋር stick ካደረገ ይናገራል። ጩኹና አሜን በል። ወገኖች፣ በነገራችን ላይ ይሄ generation ያለቀው በልምድ ነው። ትናንት ያሸነፈው ነገር ሲመጣ ዝም ብሎ ይሄዳል። ትናንት ሰብኮ ከተሳካለት ዝም ብሎ ይሰብካል። ትናንትና የሆነ ቦታ ሄዶ ሰውየው እሺ ካለ ነገም ዝም ብሎ ይሄዳል። ከዛ በኋላ በዚህ style እግዚአብሔር ይረሳል። ወደ እግዚአብሔር መምጣት ይረሳል። ምሽግ ይረሳል። ዳዊት ነው አለ፣ እግዚአብሔር ሆይ አቤት፣ የትናንቶቹ ፍልስጤማውያኖች መጥተዋል። ትናንት የቀጠቀጥኩት ፍልስጤም መጥቷል እና ለዛሬ ቃል ስጠኝ። ምን ማለት ነው? በትናንት መገለጥ ዛሬ አይወጣም። ዛሬ በዛሬ ድምፅ ነው የሚወጣው። በትናንትና መና ዛሬ አይኖርም። ለዛሬ የዛሬ መና ያስፈልጋል። አሁንም እግዚአብሔር ሆይ አዲስ ድምፅ እፈልጋለሁ። ስንት ሰው አዲስ ድምፅ፣ አዲስ ምሪት፣ አዲስ ቃል፣ አዲስ መገለጥ፣ አዲስ ጸጋ የሚፈልግ ካለ ጮኾ አሜን ይበል። የካቻምናውን አይደለም፣ የአምናውን አይደለም። እግዚአብሔር አለው የሚል ሰው ዛሬም ይመራል፣ ይናገራል፣ ይገልጣል። ዛሬም ኃይል አለው፣ ጸጋ ይሰጣል የሚል ጮኾ አሜን ይበል። አለው፣ አለው እግዚአብሔር።
ዳዊት ሁለተኛ ጊዜ ወጣ፣ ከጌታ ጋር ተነጋገረ። ይሄ smart way ነው። ይሄ ምርጥ way ነው። አይሆንም ወገኖቼ፣ ህይወት ዝም ብሎ አይዘለቅም። በነገራችን ላይ እግዚአብሔር ጠላቶቼን ምናምን መታቸው በኣል ፕራሲም ብሏል። ካሸነፍክ በኋላ confession አድርግ። በ confession ግን አትኑር። ጥሩ ነው። በኣል ፕራሲም ምናምን ማለት ጥሩ ነው። ተመልሰህ ግን ምሽግ ግባ። ዝም ብለህ በኣል ፕራሲም እያልክ አትቀጥል። በኋላ በኣል ፕራሲሙ ይገለበጣል። እነሱ ደግሞ ተራቸውን በኣል ፕራሲም ይለዋል። ቀጥቅጠው ቀጥቅጠው በኣል ፕራሲም ይላል። እዚህ ጋር ፓስተር ቤኒን የሚባል የእግዚአብሔር ሰው ያለው ነገር ትዝ ይለኛል። አንድ ጊዜ ሰብክ፣ ይሄ መጨረሻ ምሳሌ ነው። የሆነ ኮንፈረንስ ላገለግል ሄድኩ አለ። ጠዋት ድንቅ አገልግሎት አገለገልኩ አለ። በጣም ድንቅ፣ ብዙ ሰው ተፈወሰ፣ ተአምር ሆነ። ከዛ በጣም ተደስቼ ወደ class ሄድኩ አለ። ወደ አረፍኩበት ሆቴል ሲሄድ ካፌ ውስጥ ከረዥም ጊዜ በፊት ያየሁት ሰውዬ hi አለኝ አለ። ከዛ እንዴት ነህ ደህና ቁጭ በል አለኝ። ወንበር ሳበለኝ ቁጭ አልኩ። ወሬ ጀመርኩ አለ። እና ውስጤ ግባና ጸልይ ይለኛል አለ። ግን ያን ሰውዬ ካየሁት ረዥም ጊዜ ነውና ማውራት ፈለግኩ አለ። ከዛ ውስጤ ግባ ይለኛል አለ። ከሰውዬ ጋር ማውራት ፈለግኩ።
እያልኩ እያልኩ የከሰዓት ፕሮግራም ሰዓት ደረሳል። አይ በቃ ችግር የለውም አልኳል። ጠዋት አይን በርቷል፣ ጠዋት እንትን ሆኗል፣ ጠዋት ተመልሼ ደባልቃለሁ አልኳል። ገባው አለ ብለው ለካ ስለተፈለገ አይደባለቅም። ካደባለክም ወጥቶልህ ነው፣ ወጥቶልህ ነው። በኣል ፕራሲም የሆነልህ እሱ ቀድሞልህ ነው። በኣል ፕራሲም ላንተ እድል አይደለም። በኣል ፕራሲም ላንተ አጋጣሚ አይደለም። በኣል ፕራሲም ድንገት የሆነልህ ነገር አይምሰልህ። ወጥቶልህ ነው ቀድሞ። ጠላቶችን በእጅ አፍርሶ የጣለልህ ወጥቶልህ ነው። በኣል ፕራሲም ለዕድሜ ልክ እንዲሆን፣ የሁል ጊዜ እንዲሆን፣ በኣል ፕራሲም ትዝታ እንዳይሆን ከፈለግ አሁንም ወደ ምሽግ ተመለስና ወደምትወደው አምላክ ናና ከእሱ ጋር ተነጋገር።
በዚህ ትንቢት ልዝጋው ቅዱሳን፣ በዚህ ትንቢት ልዝጋው። እቺ የመጨረሻ ነች። በደንብ በሁለት ጆሯችሁ ስሙኝ። እስራኤል ድል ሲያገኝ በተለያየ መንገድ ነው ድል ያገኘው። ታስታውሳላችሁ። ሁለት ባህር ተከፍሎላቸዋል። የመጀመሪያው ኤርትራ ባህር፣ ሁለተኛው ዮርዳኖስ ባህር። ሁለቱ ባህሮች ሲከፈሉ የመጀመሪያው ባህር የተከፈለው እግዚአብሔር ለሙሴ በሰጠው በትር ነው። ይሄ የታወቀ ነው። ሙሴ በትርን አንሳ አለ፣ በትርን አነሳ፣ ባህሩ ተከፈለ። ሁለተኛው ዮርዳኖስ ግን ሲከፈል እግዚአብሔር ስትራቴጂ ቀየረ። አሜን። እንደውም ዶክተር ማይልስ የሚባል አሁን የለም፣ ምን አለ? እግዚአብሔር ዮርዳኖስን ከመክፈሉ በፊት ሙሴን ወደሱ ጠርቶታል አለ። ምክንያቱም ሙሴ ኤርትራ ባህርን በበትር ስለከፈለ ባሮጌ ልምምድ እዛ ጋር ችግር እንዳይፈጥር እግዚአብሔር system ሲቀይር system ኡን አለቅ ያለውንም ሰውዬ ይቀይራል። Preach it በላ። ይኸውላችሁ ዮርዳኖስ ሲከፈል እችን ስሙኝ፣ እችን ስሙኝ። የኛ የስኬት ሚስጥር እች ነች። እግዚአብሔር ምን አለ? ታቦቱን የተሸከሙ ካህናት በሕዝቡ ፊት ይቅደሙ አለ። Order ኡ መሆን ያለበት ታቦቱ የእግዚአብሔር መገኘት ምሳሌ ነውና ታቦቱን የተሸከመ ትውልድ። በነገራችን ላይ ታቦቱን የሚሸከመው ሰውዬ size ችግር የለውም። Size አይደለም ዋናው፣ የተሸከምነው የጌታ presence size አይደለም፣ አይደለም። ሰውየው አጭር ይሁን ረዥም ይሁን ታቦቱን የተሸከሙ በመሎጊያ ለአራት ነው የሚሸከሙት። እግዚአብሔር ምን አለ? በትውልዱ ፊት እነሱ ይቅደሙ። ለምንድን ነው ይቅደሙ የተባለው? Challenge ስላለ። ቻሌንጁ የሚከፈለው ታቦቱን የተሸከመ generation ወደ ባህሩ ሲመጣ ስለሆነ እና ከዛ ወደ ባህሩ መጡና እግሮቻቸውን ገና ሲከቱ፣ እግሮቻቸውን ሲከቱ ባህሩ በግራና በቀኝ ተከፈለ ይልና ዳዊት ከረዥም ዓመት በኋላ የዮርዳኖስን መከፈል አንስቶ መዝሙር 114 ላይ ምን አለ? እስራኤል ከግብፅ በወጣ ጊዜ፣ የያዕቆብ ቤት ከእንግዳ ሕዝብ በተለየ ጊዜ ይሁዳ መቅደሱ ሆነ። ምን ማለት ነው? እግዚአብሔር በይሁዳ ውስጥ መኖር ጀመረ፣ መረጠ፣ በመካከላቸው ሆነ ብሎ ባህር አየች አለ። ባህር ታያለች ወይ? አዎ፣ ጩኹና አሜን በሉ። ወይኔ ወይኔ፣ ለዚህ አሜን አለ። ቴዲ በእናትህ አንብበው፣ የመጨረሻ ነው። በቃ እኔ አላመናችሁኝ። ምንድን ነው ይሄ ሰውዬ የሚለው? ባህር አየች አየች አለ ዳዊት። ወይኔ ወይኔ ወይኔ፣ አንብብ፣ አንብብ። ወይኔ ወይኔ ወይኔ።
እስራኤል ከግብፅ የያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ።
እሺ። እሺ።
ባህር አየች።
በቃ ጥያቄው ማንን አየሽ ነው። ባህር አይታለች። ለባህር የሚታይ አለ፣ ለግድግዳ የሚታይ አለ፣ ለበር የሚታይ አለ፣ ለሰይጣን የሚታይ አለ፣ ለክፉ ሰዎች የሚታይ አለ። ምን ማለት ነው? ባህር አየች ካለ በኋላ ምን ሆነ ቴዲ?
ሸሸችም።
ባህር አየች። ማንን? ፈጣሪዋን። መጀመሪያ ሁኝ ያላትን አየች። ስለዚህ አንተ ስራ ምንድን ነው? መታየት አይደለም፣ ማሳየት ነው። ኧረ ጩኹና አሜን በለኝ። ማንም አንተን አይቶ መንገድ የሚለቅ የለም። አንተን አይቶ የሚከፈት በር የለም። አንተን አይቶ የሚመጣ ተአምር የለም። እሱን ያየ፣ እሱን ማሳየት የቻለ ነገሩ ይለቀቃል። ደግሞ አለ፣ ደግሞ አለ። ቆይ እንደሱ ነው፣ እንደሱ ነው። ባህር አየች፣ ከዛ በኋላ ሸሸችልና ዳዊት በምሳሌያዊ አነጋገር ባህሯን ይጠይቃታል። አንቺ ባህር ምን ሆነሽ ነው የሸሸሽው? ምን ሆነሽ ነው? ቀጥሎ በእናትህ ቴዲ አንብበው።
ባህር አየች ሸሸችም፣ ዮርዳኖስ ወደ ኋላው ተመለሰ።
ወደ ኋላ።
ተመለሰች። እሺ።
ተራሮች እንደ ኮርማዎች ኮረብቶቹም እንደ ጠቦቶች ዘለሉ።
እሺ።
አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል?
ምን ሆናችኋል? ፈጣሪያቸውን አይተውና፣ ንጉሱን እግዚአብሔር አይተውና። አየ፣ እሱን ይዘህ ከወጣ ፍጥረት ያየዋል፣ ፍጥረት ይመለከተዋል። እማያየው የመሰለ ነገር ያየዋል። አሁን ትንቢት ልናገር ነው። አንድ ሰው ጮኾ አሜን ይበል። አንድ ሰው ጮኾ አሜን ይበል። ሐዋርያት ሥራ 12 ላይ ጴጥሮስ በእስር ቤት በነበረ ጊዜ መልአኩ ገባ፣ መልአኩ ገባ። በተዘጋ በር የእግዚአብሔር መልእክተኛ ገባ። ጴጥሮስን ጎድኑን መታና አነቃው። ጎድኑን መታና አነቃው። ከነቃ በኋላ ጫማህን አርግ አለው፣ ታጠቅ አለው፣ ልበስ አለውና መልአኩ ተከተለኝ። እስቲ አንድ ሰው ጮኾ ተከተለኝ ይበል። አያያያያያ፣ አንድ ሰው ጮኾ ተከተለኝ ይበል። አልሰማችሁም? ቅደመኝ አይደለም ያለው፣ ምን አድርገኝ ነው? ምክንያቱም አንተ ብትቀድም ነገር አይለወጥም። አንተ ብትቀድም ነገር አይሰራም። ተከተለኝ፣ ተከተለኝ። መልአኩን ሲከተለው Bible እንደዚህ ይላል፣ የመጀመሪያው በር ተከፈተ ይላል። የመጀመሪያው በር ተከፈተ። እንደገና ሲከተለው ሁለተኛው በር ተከፈተ። እንደገና ሲከተለው ሶስተኛ በር ተከፈተ። ሶስት በሮች፣ ሶስት በሮች። ጳውሎስ እንዴት ነው ጴጥሮስ ያስከፈተው? ጴጥሮስ ታግሎ አይደለም፣ ተከትሎ ነው ያስከፈተው። ተከትሎ ነው ያስከፈተው። እንዲከፈትልህ ትፈልጋለህ? እንዲሰበርልህ ትፈልጋለህ? ትልልቅ ድል ትፈልጋለህ? መከተል ልመድ፣ መከተል ልመድ። ቀድመህ አትውጣ። እግዚአብሔር ቀድሞ ይውጣ። እግዚአብሔር ከፊትህ ይውጣ፣ ይውጣ። ይሄ ልተንብይባችሁ፣ 100ም ዓመት ይፍጅ፣ እግዚአብሔር ቀድሞ ይውጣ። ጉዳዩ 1000 ዓመት ይፍጅ፣ እግዚአብሔር ቀድሞ ይውጣ። ግድ የለም፣ እሱ ከቀደመልህ አንተ ዕድሜ ልክህን ታግለህ ያላመጣኸውን ውጤት እሱን በመከተል ታመጣዋለህ። እሱን በመከተል ታመጣዋለህ። ይኸውላችሁ በሩ አውቆ ተከፈተ። ከዚህ በፊት ነግሬያችኋለሁ። ይሄ በሩ አውቆ ተከፈተ የሚለው ለመጀመሪያ ጊዜ ከሀገር የወጣው ጅዳ ነው። ብዙ ጊዜ ተናግሬዋለሁ። ጅዳ ነው ከሀገር የወጣሁት እና ጅዳ አንድ ሱፐር ማርኬት ስገባ በሩ አውቆ ተከፈተ እና በጣም ተደንቄ ቆሜ ሐዋርያት ሥራ 3 ትዝ አለኝ። ክብር ለኢየሱስ ይሁን። ያ ቴክኖሎጂ በምድር ላይ የመጣው በቅርብ ነው። እነ ጴጥሮስ ግን ያዩት ቆዩ። እግዚአብሔር ቃል ከሳይንስ በፊት ነው፣ ከቴክኖሎጂ በፊት ነው። አውቆ ያውም እኮ የብረት በር ነው። 16 ጥበቃ ባለበት ቦታ፣ 16 ጥበቃ ባለበት ቦታ። ወገኖች፣ እግዚአብሔርን ስትከተለው ብረት ብረት አይሆንም። የብረት መዝጊያ የብረት መዝጊያ አይሆንም። ነሐስ ነሐስ አይሆንም። እግዚአብሔርን ስትከተለው ባህር ካየ ይሸሻል፣ ግድግዳ ካየ ይሸሻል፣ ሴጣን ካየ ይሸሻል፣ ክፉ ሰው ካየ ይሸሻል። አንድ ሰው በዚህ በፊቱ ባለው ዓመት ይህን miracle መለማመድ ይሁንለት። ይህን ታምር መለማመድ ይሁንለት።
እችል ልናገር፣ እችል ልናገር፣ እችል ልናገር። የመጨረሻ ነው። Father ቁጭ በሉ። የመጨረሻ ነው። የመጨረሻ ነው። የመጨረሻ፣ በቃ በዚህ ጨርሳለሁ። ጴጥሮስም ከእስር ቤት ከወጣ በኋላ ህልም መሰለው። ለምንድን ነው ህልም የመሰለው? ስንት በር ከፍተው እንዳስገቡት ያውቃል። ሲታሰር በር እየቆጠረ ነው የገባው። በር እየቆጠረ ሲገባ መልአክ እኮ አይደለም ያስገባው። ሲወጣ እንጂ መልአክ ያስገባው። ሲገባ እኮ ወታደር ነው ይዞት የገባው። የሮም ወታደር እኮ ነው እያንጋጋ። ስለዚህ አንድ በር እያለ ነው የወጣው። ሁለት በር አየሚዘ። ለምንድን ነው እንደዚህ እንደሆነ ታውቃላችሁ? ሐዋርያት ሥራ 5 ላይ አምልጠዋል። ታስሮ ሐዋርያት ሥራ 5 ላይ ታስረው ሂዱና አምጧቸው ሲባል የሉ። ስለዚህ ልማደኛ ነው ተብሎ ነው በሶስት በር በ16 ወታደር ትናንትና አምልጧል ተባለው። የሚገርም፣ እግዚአብሔር ከቀደመ የጠላት ቴክኒክ፣ የጠላት ዘዴ፣ የጠላት ስትራቴጂ፣ አንድ ሰው 2011 ላይ እንዲህ አይነት ታምራት በመንገዱ ላይ ይምጣ። ሕልም የሚመስል ታምራት፣ ሕልም የሚመስል፣ ሕልም ነው እውን ነው የሚያስብል፣ ኧረ ይሄ ነገር በእውኔ ነው የሚያስብል አንድ ሰው በኢየሱስ ስም ይሆንለት። አሜን ላለ አሜን ይሆንለት።
ስሙኝ፣ ያው ቆጥራችሁ የገባችሁበት ችግር ውስጥ ቆጥራችሁ አትወጡም።
በኢየሱስ ስም አትቆጥሩም። ልዩነቱ ይሄ ነው። ሲገባ እያየ ነው፣ ሲወጣ አላየም። በሩ እንዴት እንደተከፈተ አላወቀም። መጀመሪያ ሲገባ እንዴት እንደዘጉበት ያውቃል። እንዴት እንደተከፈተ አላውቅም። ሰው እንዴት እንደዘጋብህ የምታውቀው ነገር እንዴት እንደተከፈተ ሳታውቅ፣ ሰው እንዴት እንደጠረቀመው የምታውቅ ነገር እንዴት እንደተበረገደ። ወየው ወየው! አንድ ሰው ጮኾ አሜን ይበል። አንድ ሰው ጮኾ አሜን ይበል። አጠገባችሁ ያለውን ሰው እንዴት እንደዘጉብህ ታውቃለህ በሉት። እንዴት እንደተከፈተልህ ግን አታውቅም በሉት። እንዴት እንደጠረቀሙብህ ታውቃለህ በሉት። እንዴት እንደከፈተልህ ግን ልድገመው እስቲ። ሼላ ካሳካ፣ ሼላ ካሳካ።
ጴጥሮስ ወደ እስር ቤት ሲገባ በሩ ሲዘጋ አይቷል። እንዴት እንደዚህ አንዳንዴ እኮ ታውቃለህ፣ እነማ ከነማ ጋር ተመሳጥረው ነገሩን እንደያዙ ታውቃለህ። እነማ ከነማ ጋር አንብረው ነገሩን እንደዘጉ ታውቃለህ። ሲከፈት ግን እንዴት እንደተከፈተ አታውቅም። አምላክን እንደተከተልክ፣ እግዚአብሔር እንደተከተልክ፣ አንድ ሰው ይሄ ቃል ዛሬ ማታ ስጋ ይልበስለት። ዛሬ ማታ ስጋ ይልበስለት። በደንብ የተዘጋ በር እንዴት እንደተከፈተ ሳታውቅ ውጣ። ቆጥረ የገባው በር ላይ ሳትቆጥር ውጣ።
ልዩነት ልንገራችሁ፣ የመጨረሻ ነው። እስር ቤት ሲገባ ቤት ሰፈር እንዳመጡት ያውቃል። ቤት በኩል እንዳስገቡት ያውቃል። ቤት እንዳለፈ ያውቃል። ሲወጣ ግን መሀል ላይ መልአኩ ሲለቀው ነው። መሀል ላይ መልአኩ ሲቀሰቅሰው ገብቶታል። መሀል መንገድ ላይ ነው ትቶት ሄደው። እንደው ያልጠበቅከው ቦታ ራስን አግኝ።
ያልጠበቅከው ቦታ ራስን አግኝ። ማን እዚህ ጋር አመጣኝ? ችሎታ አይደለም፣ ትምህርት አይደለም፣ እድሜ አይደለም። መከተል ነው ያመጣ። መከተል ነው ያመጣ። መንፈሱ መከተል ነው ያመጣ። ምሪቱ መከተል ነው ያመጣ። ቅባቱ መከተል ነው ያመጣ። ለአንድ ሰው ዛሬ ማታ ይህ ቃል ይሰራለታል። ራስን ያልጠበቅከው ቦታ አግኘው። ያልጠበቅከው ቦታ አግኘው። ያልጠበቅከው ቦታ አግኘው።
በዚህ ልዝጋው፣ በዚህ ልዝጋው፣ በዚህ ልዝጋው፣ በዚህ ልዝጋው፣ በዚህ ልዝጋው። በቃ የመጨረሻ ነው። ጴጥሮስ መልአኩን ወገኖች፣ ለካ miracle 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 ትግል አይደለም፣ ትግል አይደለም፣ መከተል ነው።
ኧረ ኧረ miracle መከተል ነው። እስቲ መከተል መከተል ነው። Miracle
እንዴት አባቴ ልንገራችሁ። አንድ በር አልጎረጎረ፣ አንድ በር ጋር አልታገለ፣ አንድ በር ላይ አልሞከረ። መከተል ነው የሱ ስራ፣ መከተል። በቃ አንተ ስማ፣ መፍጨርጨር አይደለም ስራ፣
መከተል መከተል፣ እግዚአብሔርን መከተል፣ ቃሉን መከተል፣ መንፈሱን መከተል፣ ምሪቱን መከተል፣ ቅባቱን መከተል። ስትከተለው ስትከተለው መቼም ያዛት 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 ያዛት። የእግዚአብሔር እሳት በዚህ ቤት አለ። በኢየሱስ ስም ይህ ዓመት በድንቅ የምትከተሉበት ዓመት ይሁንላችሁ። እየተከተላችሁት ከእስር ቤት የምትወጡበት፣ እየተከተላችሁት ከችግር የምትወጡበት፣ እየተከተላችሁት ከእስራት የምትወጡበት፣ እየተከተላችሁት ከሐዘን የምትወጡበት፣ እየተከተላችሁት ከለቅሶ የምትወጡበት፣ እየተከተላችሁት ከእንባ የምትወጡበት ዓመት ይሁን።
ወጣ። እስቲ አንድ ሰው ጮ እየተከተለ ወጣ ይበል። እየተከተልኩኝ እወጣለሁ በሉ። እየተከተልኩኝ በሉ። መውጣት ከተገባኝ ነገር ሁሉ ወጥቼ ራሴን ያላሰብኩት ያልጠበቅኩት ቦታ ላይ አገኛለሁ።
ቦታ ላይ አገኛለሁ። ቦታ ላይ አገኛለሁ። ሆነልሽ፣ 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 ሆነልሽ።
እችን በቀይ እስክሪብቶ ካሰመራችሁልኝ ጨርሻለሁ። በቀይ ትልልቅ ነገሮችን በሕይወታችሁ ለማግኘት ከፈለጋችሁ ከመታገል ወደ መከተል ነው። በቃ ስራችሁ መንፈሱን መከተል፣ ድምፁን መከተል፣ ምሪቱን መከተል፣ ቅባቱን መከተል።
አቤት አልፈ የምትሄደው በር ብዛት፣ አልፈ የምትወጣው ችግር ብዛት፣ ጥሰ የምትሄደው ነገር ብዛት። አንድ ሰው ጮኸ አሜን ይበል። እወጣለሁ የሚል ጮኸ አሜን ይበል።
ይሄ simple solution ነው። በቃ በቃ ተከተል። ውጣ ሲል ውጣ፣ ግባ ሲል ግባ፣ ቁጭ በል ሲል ቁጭ በል፣ ሩጥ ሲል ሩጥ። ያኔ ሰብረ ማትወጣው ነገር የለም። ሰብረ ማትወጣው ነገር የለም። ሰብረ ማትወጣው ነገር የለም። በዚህ ልዝጋው። ቴሪና ትጸልይልናለች። በዚህ ልዝጋው፣ በዚህ ልዝጋው። የመጨረሻ ነው፣ የመጨረሻ ነው። ቆይ ቆይ ቆይ፣ ውጡ ውጡ። ቆይ እንደው ከዛ በኋላ ቆይ፣ ከእስር ቤት ያመለጠ ሰው መፈለግ የለበትም? አሜሪካ ሀገር የሆኑ እስረኞች አምልጠው በሄሊኮፕተር በምናምን ፈልገው ነው ያዟቸው። ጴጥሮስን ፈለጉት አይልም፣ አመለጠ እንጂ ፈለጉት አይልም። እግዚአብሔር ካስመለጠ የሚፈልግ የለም። እሱ ያውጣ እንጂ የሚፈልግ የለም። ሶስት ሰው ጨብጡና እየተከተልክ መውጣት ከሚገባ ትወጣለህ በሉት። እየተከተልክ መውጣት ከሚገባ፣ እየተከተልክ ማምለጥ ከሚገባ በሉት።